الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። የተወደዳችሁና የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ታዳሚዎቻችን፣ ዛሬም እንደተለመደው ጁሙዓ ምሽት 3 ሰዓት ላይ የሚተላለፈውን ፕሮግራም ይዘንላችሁ ስቱዲዮ ተገኝተናል። ከእናንተ ወደ እናንተ የሚተላለፉ የተለያዩ ጥያቄዎች አሉ። እነዚህን ጥያቄዎች ወደ ተከበሩ ዶክተር ሼክ አቡበከር ሱሌይማን እያስተላለፍን እያቀረብን ምላሹን እንዲሰጥ የምናደርግበት ፕሮግራማችን ነው። ኢንሻአላህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ፣ እንዴት ናችሁ ዶክተር?
አልሐምዱሊላህ ደህና ነን።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
ማሻአላህ፣ ያው በዚህ አጋጣሚ ጥያቄ የሚልኩልን ተመልካቾቻችን፣ ያው የአሱና ቲቪ የጠይቁ ፕሮግራም ተከታታዮች እንዲሁም ሌሎች ፕሮግራም ተከታታዮቻችን ለዶክተር አላህ አፊያቸውን ይስጣቸው፣ ሙሉ አፊያቸውን እንዲሁም ደግሞ እምራቸውንም አላህ ያቆይልን የሚል ያው የትልቅ ምኞታቸውና ዱዓቸውን አስተላልፍልን ብለውኛል። ይህንን ላስተላልፍላችሁ ብዬ ነው። አሁንም ከተለያየ የሀገራችን ክፍሎች እንዲሁም ከውጭ የተለያዩ ቦታዎች ላይ ጥያቄዎች እየመጡልን ነው። ወደ መጀመሪያው ጥያቄ ሳልፍ አለዊ ከገርጂ አዲስ አበባ ላይ ደውሎልን ነበረ በ0967 መጨረሻው 10። እንዲህ ይላል ጥያቄው። እስቲንጃ ካደረግኩ በኋላ በተደጋጋሚ ከውሃ ነጣ ያለ ነገር ይወጣብኛል፣ ይሄ ነገር ምንድን ነው ሲል ጠይቋል።
አልሐምዱሊላሂ ረቢል ዓለሚን፣ ሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። መጀመሪያ ውዴታቸውን አክብሮታቸውን ለገለጹልን፣ ዱዓ ላረጉልን አላህ ይውደዳቸው። ለእነሱም ኢንሻአላህ የተሟላ ዓፊያና ምቾት የዱንያም የአኺራም ተምኪንን ስኬትን አላህ ይወፍቃቸው። ወደ ጥያቄው ስመጣ ከሽንት በኋላ ብዙ ሰዎች ላይ የሚያጋጥም ነገር ሊሆን ይችላል። ከሸኑና እስቲንጃ ካደረጉ በኋላ ትንሽ ቆይቶ ሽንት መውጣት ነገር፣ ያው ከውሃ የነጣ ነገር ሲባል የውሃነት color ያለው ነገር ሊሆን ይችላል። አንዳንዴ ሽንት በዚያ መልኩ ሊወጣ ይችላል። ወደ ነጭነት የሚያደላ ከሆነ ደግሞ ወዲ የሚባለው ነገርም ሊሆን ያመቻል፣ እሱም ሊሆን ይችላል። على كلا الحالين ሁለቱም ቢሆን፣ የቀረ ሽንትም ቢሆን ቆይቶ የወጣው የውሃ color ን ይዞ ወይም ደግሞ ወዲ የሚባለው ነገርም ከሆነ በተለይ በድካም ስሜት እንደዚህ ሊገኝ ይችላል። አንዳንዴ عندما تستمسك المعدة ይላሉ ዑለማዎች፣ የሆድ ድርቀት ወይም ደግሞ የውስጥ ድርቀት ሲከሰት የማማጥ ነገር ከመጣ ያ ነገር ወደ ወዲ የመውጣት ነገር ሊያጋጥም ይችላል። ሽንትም ሆነ ወዲ ሁለቱም ሑክማቸው ነጂስ ነው። ስለዚህ ወንድማችን አለዊን መልሱ ምንድን ነው? እንዲህ ነገር ሲያጋጥመው ተረጋግቶ እስኪቋረጥ ድረስ ይጠብቅና ከዚያ በኋላ እስቲንጃ ያደርጋል ማለት ነው። ለምን? ከዚያ በኋላ የመጣው ነገርም ነጂስ ስለሚሆን፣ የሽንት አይነት color ያለው ከሆነ ወይም ደግሞ ውሃ አይነት color ያለው ከሆነ የተቀረው የሽንት ክፍል ሊሆን ይችላል። ያው ኩላሊታችን በሰራ ቁጥር ወደ ሽንት ትቦ የሚሄድ ነገር ይኖራል እና ያ ነገር ከቆይታ በኋላ በትንሹ የማመንጨት ነገር ሊመጣ ይችላል። ስለዚህ ዑለማዎች ለዚያ ነው ትንሽ እንዲህ አይነት ነገር የሚያስቸግረው ሰው ከሸና በኋላ የተናሕናሕ መሰለን ተናሕኑሕ ያደርጋል በማለት ጫን በሚልበት ሰዓት የተቀረ የነበረ ሽንት ሊወጣ ይችላል። ወይ ደግሞ የተመሻ ቀሊለን እዛው ሽንት ቤት ውስጥም ሊሆን ይችላል። ሰውነቱን በሚያነጃጅስበት ሁኔታ ሶፍት ነገር አድርጎ የተወሰኑ እርምጃዎችን ይራመዳል። ወይ ደግሞ ቁጭ ብድግ እንደማለት ብሎ የተቀረውን ሽንት ያው እስቲብራ ይሉታል። ይህንን ሂደት ማዳረቅ ይሉታል በሀገራችን።
ማዳረቅ እንደማለት ነው።
ያው ገጠሩ ክፍል ላይ በብዛት ይታያል። ደረሶችም ድንጋይ ነገር ይዘው እንደዚህ እንደዛ እንደዛ ሲያደርጉ ይታያል። እና እዛው ባለበት አውረቱንም ሳይገልጽ በተጠነቀቀበት ሁኔታ የተቀረውን ሽንት አስወጥቶ ከዛ እስቲንጃ ማድረግን ያንን ይመክራሉ እና ዑለማዎቹ እሱም ወንድማችንም ያንን አድርጎ ሙሉ ለሙሉ መቋረጡን ሲያረጋግጥ እስቲንጃ አድርጎ ይነሳል። ይህን ነው ማድረግ የሚጠበቅበት።
መልካም። እንደው የሚወጡ የፈሳሽ ከውጭ ከሽንት ውጭ ያሉ ስለምጠይቅ ነው በተደጋጋሚ እንደዚህ አይነት ጥያቄ። ከሽንት ውጭ ያሉ የፈሳሽ አይነቶች አሉ ማለት ከመነይ ውጭ ያሉ ማለት ነው።
አዎ፣ አሁን አንዱን ጠቅሰነዋል። አሁን ከሽንት ሌላ የሚወጡ ፈሳሾች በብልት በኩል የሚወጡ መዚ የምንለው ነገር አለ። መዚ ስሜት ሲነሳሳ መጀመሪያው የስሜት መነሳሳት ላይ ሲኮን የሚወጣ ቀጭን ፈሳሽ ነው። ያው መዝለግለግ ነገር አለው፣ ግን በጣም ቀጭን ነው። እንዲህ አይነቱ ፈሳሽ እስቲንጃን ያስወጅባል። ነጂስ ነው። የነካውን ልብስ ወይም የሰውነት አካል ማጠብ ግድ ነው። ሌላኛው ወዲይ የሚባል አለ። አሁን የጠቅሰን የነበር ነው። እንዲህ ሰውነት ሲደክም ወይ ደግሞ እሕቲባስ ሲኖር፣ ድርቀት ነገር ሲያጋጥም፣ በሚያመጥ ሰዓት፣ በሚጸዳዳበት ሰዓት እንደ ማማጥ ነገር ካመጣ የሚወጣ ወይም ሽንትን ተከትሎ ሊወጣ የሚችል፣ አንዳንድ ሰዎች ደግሞ ጫት የሚቅሙ ሰዎች ሲነግሩ እንደሰማ ነው እና እንደዚህ ጫት ከቃሙ በኋላም ያ ነገር ይከሰታል የሚለውን ነገር እንሰማለን። አላ ኩሊ ሐል እንደዛ የሚወጣው ነጭ ነገር ወደ ነጭነት የሚያደላ ነው። ይህንን ወዲ ይሉታል። ሌላኛው የታወቀው ነው። ስሜት ጣሪያ ሲነካ የመጨረሻ የእርካታ ደረጃ ሲደረስ የሚወጣው መንይ የሚባለው ነው። መንይ ከሌሎቹ የሚለየው ትጥበትን ያስወጅባል። ገላውን መታጠብ አለበት መንያ። ወዲይና መዚይ ያልነው እነዚህ ግን ነጃሳ ናቸው። እንደ ሽንት ነው ሁክማቸው። የነካውን ክፍል ማጠብ፣ ልብስ የሚሆን ሰውነት እስቲንጃ ማድረግ ይሄ ነው የሚጠበቅበት።
መልካም። ስለዚህ ወዲይና መዚ የተለያዩ ናቸው ማለት ነው።
የተለያዩ ናቸው። ወዲይ ከስሜት ጋር ተያያዥነት የለውም። ማለት ስሜት ሲሰማው ወይ ደግሞ ስሜት ሲባል የፍትወት ስሜት ማለት ነው። ያ ሲሰማው የሚወጣ ነገር አይደለም። ወዲይ የሚባለው ነገር ሸክሉም ወይ ቅርጹም ወይም ደግሞ ሁኔታውም ይለያል፣ ከመዚ ይለያል። መዚ የሚባለው ግን በተለምዶ ከስሜት ጋር ተያይዞ ስሜት በጣም እየጋለ እየጋለ ሲሄድ የሚወጣ ነው። ከፍተኛው ደረጃ ሲደርስ ያው እርካታም አብሮ የሚከሰተው መንይ ነው አብሮ የሚወጣው።
መልካም ዶክተር። አቶ ከውሰር ከጅማ ደውለውልን ነበረ በ0933 መጨረሻው 88። እንዲህ ይላሉ አቶ ከውሰር፣ አንዳንድ ኡስታዞች የነቢዩ እናትና አባት ጀሀነም ውስጥ ናቸው ይላሉ። ይሄ እንዴት ይታያል ዶክተር ይላሉ።
ስለ ነቢያችን ዓለይሂ ሰላቱ ወሰላም አባትና እናት ዑለማዎቹ አመዛኝ ያደረጉትና ብዙዎቹ የሄዱበት ትክክለኛ ነው ተብሎም ሰሒሕ አሰሑል አቅዋል አው አልቀውሉ ሰሒሕ የተባለው የነቢዩ አባትና እናት ናጂ ናቸው። ናጂ ናቸው ማለት በፍጹም እሳት የሚገቡ አይደሉም፣ ከእሳት የዳኑ ናቸው። ዑለማዎች ይህንን ሲያብራሩ እንደው ሌሎች የመጡ አታሮችን ሳንመለከት ስለ ቁርአን ላይ ስላለው ብቻ ተመልክተን የነቢዩ እናትና አባት መቼ ነበሩ ሲባል አኪድ ቀብለ ቢዕሰት ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ መላክ በፊት ነው የነበሩት። ያው የእሳቸው የእነሱ ልጅ ናቸው የኛ ነቢይ ዐለይሂ ሰላቱ ወሰላም ብቸኛ ልጃቸው። እኚህ ነቢይ ዐለይሂ ሰላቱ ወሰላም ከመላካቸው በፊት የነበረው ፈትራ ይባላል። የፈትራ ጊዜ ወይም ደግሞ የጃሂልያ ጊዜ ተብሎም ይወሰዳል። ነቢይ ያልተላከም ነበር። ለም ዩብዓት ኢላ ሀዚሂ ልኡመቲ ነቢይ ቀብለ ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም ባዕደ ረፍዒ ሰይዲና ዒሳ ማለት ነው። ሰይድና ዒሳ ወደ ሰማይ ካረጉ በኋላ ነቢዩ ዐለይሂ ሰላቱ ወሰላም ከመላካቸው በፊት በዚህ መሀል ወደ 600 ዓመታት ነበሩ። በእነዚህ ጊዜያት ሌላ ነቢይ አልተላከም።
ስለዚህ ያኛውም አስተምሮ ተቋርጧል ማለት ነው።
ያኛው አስተምሮ ተቋርጧል።
ቀስ በቀስ ነው
በጣም ረጅም ሂደት ተኪዶ ብዙ ነገር ብዙ ታሪክ ስላለው እሱን አናነሳውም። ሄዶ ሄዶ መሀል ላይ የዲን አልኢስላም ዳዕዋ ተቋርጦ ሰዎች መጥቶ ዳዕዋ የሚያደርግላቸው ነቢይ አልነበራቸውም። የኢስላም ጥሪ አልደረሳቸውም ነበር። ስለዚህ የነቢዩ ዓለይሂ ሰላቱ ወሰላምን ወላጆች በዚህ ፈትራ ላይ የነበሩ ናቸው ብለው ዑለማዎቹ ሄደዋል። በዚያ ከተወሰደ አላሁ ተዓላ በቁርአን ላይ ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ብለዋል። እኔ እኮ መልእክተኛን ሳልክ የምቀጣ አይደለሁም ብሏል አላሁ ተዓላ። ረሱልን ሳልክ ዳዕዋን የሚያደርስ የአላህን አንድነት የነቢዩን የተላከውን እኔ ነቢይ ነኝ ብሎ የሚጣራ ዳዕዋ አድራጊ ሳይመጣ መሀል ላይ ሰዎች ዳዕዋ ሳይደርሳቸው በፊት በዚህ ሓል ላይ የሞቱ ሰዎችን ምቀጣ አይደለሁም ብለዋል። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ፣ ረሱልን እስካላኩኝ ድረስ የምቀጣ አይደለሁም አለ አላሁ ተዓላ።
ማለት ይሄ ሐራም ነው ይሄ ሐላል ነው ብሎ
የሚያብራራ ተውሂድን የሚያብራራ በዋናነት የተውሂዱ ጉዳይ ነው።
ዋናው ተውሂድ
ጌታችሁ አንድ ነው አላህ ነው አምልኩት ብሎ ዳዕዋ የሚያደርግ የሌለበት ፈትራ ላይ ነውና ሰዎች የነበሩት እነዚህ ሰዎች ሙከለፎች አይደሉም ማለት ነው። ሙከለፍ ለመጠየቅ የደረሱ ሰዎች አይደሉም። ቢሞቱ እንኳን ጀሀነም አይገቡም። ለምን? አላህ ብሏልና አልቀጣም የምቀጣ አይደለሁም ብሏል። ይሄ እንደ አረብኛ ተርኪብ ጥልቅ ማዕና ነው ያለው ውስጡ። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ የሚለው የቃሉ አገላለጽ ራሱ ለየት ያለ ማዕና ያለው ማጥበቅንም ውስጡ የሚያስረዳ ነው። እና ይህ ነገር እስከሆነ ድረስ የነቢዩ ዓለይሂ ሰላቱ ወሰላም ወላጆች በዚህ ጊዜ ነበሩ። ስለዚህ አይቀጡም፣ እሳት ናቸው አይባልም። ሌሎቹ ደግሞ እንዲያውም ይሄ ብቻ አይደለም፣ በዚህ መልኩ ሳይሆን እንዲያውም እናየው በምን መልኩ ነው? እናታቸውም አባታቸውም ኢማን ላይ ነበሩ፣ ተውሂድ ላይ ነበሩ።
እንዴት?
አዎ እንዴት ይጠየቃል። አላሁ ተዓላ የፍዐሉ ማ የሻ የፈለገውን ይሰራል። ለአንዳንድ ሰዎች የሰይዱና ኢብራሂም ዓለይሂ ሰላም ተውሂድና ኢማን እንዲህ በሁሉም መልክ በተሰራጨ መልክ ባይሆንም በተወሰነ መልክ መጥቶ ደርሷቸው በዚያው ሚላ ላይ ተውሂድ ላይ የነበሩ ሰዎች ነበሩ። ሰዎች ስንል እንዳለ በጠቅላላ ለመጠቅለል አይደለምና የቀደሙ ንግግርና ዓላ ሚለቲ ኢብራሂም ነበሩ፣ ተውሂድ ላይ ነበሩ። አብዱላህም አሚናም እንዲያውም አሚና ኡሙ ነቢይ ዓለይሂ ሰላቱ ወሰላም ካነት ወልያ የአላህ ወልያህ ነበረች። እንደውም ካነት ተራ አልአንቢያ ነቢያቶችን አይታለች በህልም በመናም ወበሸሩሃ ቢነቢይ አኺር ዘማን እና ያ ነገር ሁላ የተሰጣት ነቢዩን ዓለይሂ ሰላቱ ወሰላም የወለደችም ጊዜ ትልቅ ነገር ያየች ከነቢዩ የወጣውንም ብርሃን ኑር ያየች ሌላም ነገሮችን ያየች እንዲያውም ባለ ከራማ አላህ ያከበራት ያላቃት እንስት ነች። አብዱላህም ተውሂድ ላይ ነበሩ ብለው ያሉ ዑለማዎችም አሉ። በሁለቱም ጎኖች ስናየው ሄዶ ሄዶ ነቲጃው ምን ጋር ይመጣል? ለይሳ ሙዓዘበይን ለይሳ ሙዓዘበይን የሚቀጡ ሰዎች አይደሉም፣ ጀሀነም የሚገቡ ሰዎች አይደሉም ተብሎ ነቲጃው እዚህ ነው። የዑለማ አህሊ ሱና እዚህ ነው የደረሰው። አንዳንድ ንሱሶች ላይ የመጣውን ያው ጥያቄው ሰፊ ጥያቄ ስለሆነ ነው ማዕናው ትንሽ ሰፋ ስለሚል ነው። አንዳንድ ንሱሶች ላይ ለምሳሌ ሰሒህ ሙስሊም ላይ የመጣ ሐዲስ አለ። ያ ሐዲስ ምንድን ነው የሚለው? ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው መጥቶ ስለ አባቱ ጠየቃቸው።
ስለ ራሱ አባት
ስለ ራሱ አባት የት ነው አባቴ ሞቷል፣ ጀነት ነው ጀሀነም ነው ብሎ ጠየቃቸው ይባላል። እዛ ላይ ያለውን ለፍዙን ተናግረን ማዕናውን እንመጣበታለን። ማዛ ቃለ ልዑለማ የሚለውን እንመጣበታለን። ሲላቸው ነቢዩ ምን አሉን የሚለው እዛ ሐዲስ ላይ እንዳለው ቃሉ እንደዛ ነው የሚለው ኢነ አቢ ወአባከ ፊናር ብለውታል ነው የሚሉት።
የኔም አባት
ያንተም የኔም አባት እሳት ናቸው ብለዋል ነው የሚሉት። ይህንን ሐዲስ ዑለማዎች መልሰውታል፣ ትክክለኛ ሐዲስ አይደለም ብለው። ለምሳሌ አልኢማም ስዩጢ هذا الحديث لا يصح ብለዋል። ሙስሊም ላይ ያለ ሐዲስም ቢሆን ሙስሊም ኢማም ሙስሊም ምንም ሒፍዛቸው፣ ጥንካሬያቸው፣ ዒልማቸው የሚታወቅ ቢሆንም ነገር ግን ሰሒሓቸው ላይ የተወሰኑ ዑለማዎች የተናገሯቸው ሰሒሕ አይደሉም ያሏቸው ሐዲሶች ተገኝተውባቸዋል። ለምን ማዕሱም አይደሉም፣ ሐፊዝ ናቸው።
ሰሒሕ ብለው ቢገልጹትም ነው
ቢገልጹትም ሰሒሕ ቢሉትም ሌሎች ሑፋዞች ግን አይደለም ያሏል። ይሄን ሐዲስ ብቻ ሳይሆን ሌሎችም ጥቂት ሐዲሶች አሉ። አንዳንዶች አይ ሐዲሱ ትክክል ነው፣ ግን ማዕናው ኢነ አቢ ሲሉ ሙራዳቸው አያታቸውን ነው፣ አብዱል ሙጠሊብን ዒባደቱ ሰነም ላይ ነበሩ እና እሳቸውን አስበው ነው እሳቸውን የቀሰዱት ኢነ አቢ ሲሉ አብዱላህን አይደለም ብለው በዚህም የፈሰሩም አሉ። ሐዲሱ እንደ ሰነድ ሲታይ ኢስናዱ ላይ ያሉ ሰዎች ትክክለኛ ሰዎች ናቸው። ስለዚህ ማዕናውን በዚህ መልኩ አድርገን እንወስደዋለን።
አቢ አያትም አባት ስለሚባል
አያትም አባት ይባላል ብለው በዚህ ጉዳይ ዑለማዎች የተለያዩ አቅዋሎች አሏቸው። አሰሑል አቅዋል ምንድን ነው ሲባል የነቢዩ እናትና አባት የጀነት ናቸው፣ ናጂ ናቸው የሚለው ነው። በዚህ መልኩ ነው የሚወሰደው።
መልካም። እንደው ዶክተር በዚህ አጋጣሚ አንድ ጥያቄ ላንሳና አሁን ይህ ሰሒሕ ያሉ ሰዎች ማለት ይህን ሐዲስ ሰሒሕ ያሉ ሰዎች ወደ አያታቸው አስጠግተዋል። አያታቸው ደግሞ ያው በጃሂልያ ዘመን የነበሩ ናቸው፣ አይቀጡም ካልን የዚህ ዑለማዎች የቆሙበት
አዎ እዛ ላይ የሚያነሱት ነገር አላቸው። አሁን እያንዳንዷን ነገር እናስፋት ካልን እንትኑም ይሄዳልና እየሰፋብን ይሄዳልና በዚያ ጉዳይ በአብዱል ሙጠሊብ ጉዳይ የሚናገሩት ነገር አላቸው። እንዳልነው እንደ ጥቅል ሲታይ ዳዕዋ አልደረሳቸውም የሚባሉ ሰዎች ቢኖሩም ደግሞ በሆነ በሆነ መልኩ አድርጎ ደግሞ የደረሳቸው ሰዎች ደግሞ ሲሆኑ ደግሞ ሁክማቸው ደግሞ የተለየ ነው ተብሎ የራሳቸው ሁክም ይኖራቸዋል።
መልካም፣ ግልጽ ነው ዶክተር። ወደ ቀጣዩ ጥያቄ እንለፍ። ዶክተር ሙሐመድ ከደጀን ደውሎልን ነበረ በ0910 መጨረሻው 71። አንድ ሰው የእናቱን የእህት ልጅ ማግባት ይችላል ወይ ሲል ጠይቋል ሙሐመድ።
የእናቱን የእህት ልጅ ማለት የአክስቱ ልጅ ማለት ነው። ባጭሩ ቢንት ኻለቲሂ ማለት ነው።
የአክስቱ ልጅ ማለት ነው።
በሸሪዓው ይቻላል፣ የአክስትን ልጅ ማግባት ይቻላል። ግን ከዚህ በፊትም አብራርተነዋል።
አዎ ተጠይቆ ነው።
ኢብኑል ዓም ላዚም ይሉታል አንዳንድ ሰዎች፣ ኢብኑል ኻል ላዚም፣ ቢንት ልኻል ላዚም፣ እንደዚህ እንደዚህ ቀጥታ የአጎት ልጅ ቀጥታ የአክስት ልጅ ሲሆን ከራሃ አለው ይላሉ ፉቃሃዎቹ። መቻሉን ይቻላል፣ ነገር ግን የተጠላ ነው የሚሆነው። ምክንያቱንም ይጠቅሳሉ። ከዚህ በፊት አብራርተነዋልና ብዙም ጠልቀን መግባት አያስፈልገንም። አላ ኩሊ ሐል እንደ መቻል ሸሪዓው ፈቅዶታል። አንዳንዶች እንዴት የሚሉ ሰዎች አይጠፉም። ሰባት መቁጠር ይፈልጋሉ። ቆይ ቆይ ገና አምስት ላይ እኮ ነው ገና አራት ላይ ነው የሚሉም አለውና እኛ ባህልን አይደለም ተሕኪም የምናደርገው በአንድ ጉዳይ ላይ አላሁ ተዓላ ያስቀመጠው ህግ የፈቀደውና የከለከለው ምንድን ነው የሚለውን ብቻ ነው የምናየው። ባህል ከሸሪዓ ጋር ሲስማማ ብቻ ነው የምንወስደው። ባህል ከሸሪዓ ጋር ካልተስማማ እንተዋለን። ባህል ማለት ሰዎች የተላመዱት ነገር ማለት ነው። ዲን ደግሞ አላህ የደነገገው ህግ ነው። አላህ የደነገገውን ትተን ሰው ተላምዶታልና እናድርገው አይባልም። እና የሚፈቀድ ከሆነ لا نستقبحه እንዴት ይሆናል እንደዚህ ብለን መጸየፍም አይቻልም። ፈቅዶታል አላሁ ተዓላ። አላሁ ተዓላ يحل ما يشاء ويحرم ما يشاء።
ሱብሓነላህ።
ለሰይዱና አደም ልጆች እኮ እህቶቻቸውን እንዲያገቡ ፈቅዶላቸዋል።
ሱብሓነላህ።
የአደም ቀጥታ ልጆች ማለት ነው። من صلبه የሚባሉት እንግዲህ እህትና ወንድም ተጋብተዋል።
እህትና ወንድም
አንድ ላይ አብረው የተወለዱት ባይሆንም መጀመሪያ የተወለደችው ቀጥሎ ከሚወለደው ሴት ጋር፣ መጀመሪያ የተወለደው ወንድ እንደዛ ማለት ነው። በአክስ መጀመሪያ የተወለደው ወንድ ቀጥሎ ከምትወለደዋ ሴት፣ መጀመሪያ የተወለደችው ሴት ቀጥሎ ከሚወለደው ወንድ ጋር በአንድ ላይ መንታ የሆኑት እርስ በርሳቸው መጋባትን ሐራም አደረገ።
መንታ መንታ
በአክስ ሲሆን ደግሞ ፈቀደና ያንንም ፈቅዷል አላህ። አላሁ ተዓላ ሐላል ያደረገልን ሐላል ነው። ስለዚህ እንዴት ብሎ ኢዕቲራዱን ማድረግም አይቻልም። ሐላል ቢሆንም ይሄ ነገር ግን ያስቀይማልም አይባልም።
ከባድ ነገር ነው። አላሁ ተዓላ ፈቅዶታል፣ ሙባህ ነው ካለ አስቀያሚ አይደለም ማለት ነው። ነዓም አንዳንድ ቦታዎች ላይ ከራሃ ይጨመርበታል። ለምንድን ነው? ሊዒለቲን የሆነ ምክንያት ስለሚኖረው ፈቅዶትም አላህ የጠላው ነገር ይኖራል። የከራህነት ሁኔታ ያለበት እሱን መተው የተሻለ ይሆናል ማለት ነው። መክሩህ ነው ሲባል መተው ሰዋብ አለው ማለት ነው። ባለፈውም እንዳነሳ ነው ሰይዱና ዓሊይና ፋጢማስ የሚባል ነገር ሊነሳ ይችላል። ሰይዱና ዓሊይና ፋጢማ ቀጥታ ያጎት ልጅ አይደሉም። ነቢዩና ዓሊይ ናቸው። ሰይዱና ዓሊይ ናቸው ያጎት አማቾች ልጆች። የነቢዩ አባት አብዱላህ የዓሊይ አጎት ናቸው። የዓሊይ አባት አቡ ጣሊብ የነቢዩ አጎት እና ሁለቱ ነዓም የአጎት አማቾች ልጆች ናቸው። ግን የነቢዩ ልጅና ሰይዱና ዓሊ ግን እንደዛ አይደለም። የአጎት ልጅ ልጅ ነው የሚሆነው። ስለዚህ አንድ መርሐላ ይወርዳል ማለት ነው እና ይለያል። ያን በዚሁ አጋጣሚ ለማስታወስ ነው።
መርሐበን። እንግዲህ ሙሐመድ ከደጀን መልሱን እንዳገኘ ተስፋ አድርጋለሁኝ። መልካም ዶክተር፣ ወደ ቀጣዩ ጥያቄ ያለፍን። አብዱሰላም ከአዲስ አበባ ደውሎልን ነበረ በ0979 መጨረሻው 00 ሁለት ጥያቄዎችን ጠይቋል አብዱሰላም። አንደኛው ጥያቄው ተብሊግ ጀማዓ ዘንድ የ3 ቀን የ40ና የ4 ወር ተብሎ የሚወጣው ዳዕዋ እንዴት ይታያል ሲል ጠይቋል አብዱሰላም።
በአላህ መንገድ ላይ ፊ ሰቢልላህ ለ3 ቀን የሚሆን ለ40 ቀን፣ ለ4 ወር፣ አሁን ደግሞ በተሻሻለ መልኩ ለ6 ወር፣ ለአመትም፣ ከዛ ደግሞ ሙሉ ለሙሉ ደግሞ ሐያቱን ሰጥቶ ደግሞ ተፈሩግ ማድረግ ደግሞ በቃ ቀሪ ሐያቴን ለፊ ሰቢልላህ ዲኑ ለሚፈልገኝ ነገር አውለዋለሁ ብሎ ማድረጉ መልካም ነገር ነው። በአላህ መንገድ ላይ መታገሉ፣ ሰዎችን ወደ ኸይር መጥራቱ፣ ሰዎችን ከአላህ ጋር ማስተዋወቅ፣ የተዘናጉ ሰዎችን የራቁ ሰዎችን ወደ በይቱላህ ወደ መስጂድ እየሳቡ ከነበሩበት ገፍላ ማላቀቅ፣ ሰላት ማይሰግዱ የነበሩ፣ አንዳንድ ማዕሲያ ላይ ኸምር ላይ የሚጨማለቁ የነበሩ፣ እኛም በአካል ያገኘናቸው ያጋጠመንም ነገር አለ እንደዚህ በወጣንበት ጊዜ እና አንዳንድ ሰዎች የሄድንባቸው አካባቢዎች ላይ ረመዳንን ጾመው ማታ ኢፍጣራቸውን በአረቄ የሚያፈጥሩ ሰዎች እንደነበሩ ተነግሮናል። አካባቢው ላይ በኸምር ሱብሓነላህ። እና እንደዚህ እንደዚህ አይነት ገፍላ ላይ የነበሩ ሰዎችን ከዚያ ገፍላቸው አርቆ ወደ ተባረከው ቡቃዕ ከመሬት ሁሉ የተሻለው ቦታ ምርጡ ቦታ ወደ መስጂድ አምጥቶ ልባቸውን አለስልሶ አርጥበው የበለጠ አላህን ፈሪ እንዲሆኑ ለአላህ ታዛዥ እንዲሆኑ የሚደረግበት ትልቅ ስራ ነው። ይሄ ምንም ጥርጥር የለውም። መጀመሪያ ሀደፉ ኢስላሑ ነፍስ ነው። ራስን ማስተካከል ነው። ራስን ማጠብ፣ ራስን ከወንጀል ማላቀቅ፣ ራስን ከልብ ቆሻሻዎች ማጽዳት። ይሄ የመጀመሪያው ሀደፍ ነው። ለኢስላሒ አንፉሲና ነው። የመጀመሪያው ራስን ማስተካከል ነው። እዚያ ነው ራስን ማስተካከል ሲባል ዓቂደተን ወአሕካመን አይደለ ሙዓመለተን፣ ሌሎችንም አሕካም ስንል ሁሉን ያጠቃልላል። አንተ ራሴን አስተካክል ያለው የምትለው መጀመሪያ አላህን አውቀህ ፈጣሪን አውቀህ በአላህ ላይ ጠንካራ የቂን ኖሮህ አላሁ ተዓላን ከጉድለት ባህሪያት ሁሉ አጥርተህ ከመቀመጥ ከመቆም ከአካልነት ከፍጡራን ባህሪ እንዳለ አጥርተህ አላሁ ተዓላን ንጹህ ተውሂድ ይዘህ ደግሞ የሚጠቅምም የሚጎዳም አላህ ነው ብለህ ተወኩልህን የቂንህን በአላህ ላይ አጠንክረህ ከዚያ አላህ ከኔ ምን ምን አዞኛል፣ ምን ምን ነገሮች ታዝዣለሁ፣ በሰላቴ በኩል ተምሬ አሰጋገሬን አሳምሬ፣ በጾም በኩል ተምሬ አጿጿሜን አሳምሬ፣ ዘካት ግዴታ ከሆነብኝ ምን ያህል ነው የሚወጅብኝ፣ መቼ ነው የሚወጅብብኝ፣ ለማን ነው መስጠት ያለብኝ፣ ያንን ተምሬ ፈጽሜ፣ ሐጅ ሲወጅብብኝ ሄጄ ሐጅን በተግባር በትክክል አድርጌ፣ ሌሎችንም የቤተሰብ ሐቅ፣ የእናት ሐቅ፣ የአባት ሐቅ፣ የልጅ ሐቅ፣ የሚስት ሐቅ እነዛን ተወጥቼ ዋና ዋና ነገሮች የሚባሉትን ከዚያ ሌሎች ኸይር ስራዎችን እየጨመርኩ ከትእዛዞቹ መካከል አላህ ካዘዘኝ ትእዛዝ መካከል አንዱ أمر بالمعروف نهي عن المنكر ነው። ከተውኩት ከባድ ወንጀል ላይ መወድቅበት እየቻልኩ ከተውኩትና ይህንን ደግሞ ተአዲያ ለማድረግ ለመፈጸም ደግሞ ወደ ሰዎች እየሄድኩኝ አካባቢ ላይም አቅም የፈቀደው ደግሞ ከስብም ስለሚኖርብኝ ትንሽ እስኪ ከአንድ ወር 3 ቀን ቀንሼ ዑሽሩን ልስጥ እንደው ለአኺራ በሚል ሂሳብ ሄዶ አስታውሶ አስተምሮ ሰዎችን ወደ ኸይር ስቦ ተመልሶ ይመጣና ደግሞ በአመት ውስጥ ደግሞ የአመቱን ዑሽር ብለን እናስበው አንድ አስረኛውን ያው 365 ቀን ቢሆን 36 ቀን አካባቢ ይመጣል። እንደዛ ከታሰበ እችን አስጠጋግቶ 40 ቀን ያው አንዳንድ አታሮችንም እንዲገጥም ለማድረግ እንዲህ እንዲህ የተደረገ የሚደረግ ስራ ነው። መልካም ስራ ነው። ትልቁ ነገር ይህንን መልካም ስራ በዒልም ማጠር፣ ማንም ሰው የፈለገውን እንዲያወራበት ልቅ አለማድረግ። የዲን ጉዳይ የድራማ ልምምድ አይደለም። አንድ ሰው የሆነ ድራማ ሊሰራ ሲፈልግ መሰለን እስኪ ሞክረው ይሄን ነገር ተውነው ይባላል። ከዛ ይቆምና የሆነ ነገር ይናገራል። እንደዚህ አይደለም ተሳስተሃል የምንልበት መድረክ አይደለም የዲን መድረክ። ነዓም ይማራል። አረጋግጠን የሚናገረው ነገር ትክክል ከሆነ ኢዕላን የምንለውም ነገር ይሁንም በያን የሚባለው ነገር የሚሆን ሌላም ተርጊብ የሚባለው ነገር የሚሆን አውቆት የሚለው ነገር ضبط ተደርጎ ከሸሪዓ ሁዱድ ሳይወጣ ይተገብረዋል ያን ነገር እና ዒልሙን ይዞ ዳዕዋውን ማድረግ አስፈላጊ ነገር ነው። የቤቱ ለማዳረስ ይህን እንዲህ ለማዳረስ ትልቅ በር ይከፍታል።
አላህ አላህ። እንደው በዚህ ጋር ተያይዞ 3 ቀን 4 40 ቀን 4 ወር የሚሉ እያሉ የከፋፈሉት ያው አንዳንድ ሰዎች ሲያወሩ ስለሚሰማ ነው። ይሄ ለምንድን ነው የሚቆረጠው? 3 40 4 ወር ምናምን ለምንድን ነው የሚባለው? ይህንን አንዳንድ ሰዎች ወደ ቢድዓ ሊያዞሩት ሁሉ ይፈልጋሉና ይህንን በተመለከተ እንደው ምን ባጭሩ የምትሉት ነገር ካለ?
እንደነ ሼክ ሙሐመድ ኢልያስ ረሒመሁላሁ ተዓላ ዳዕዋውን ተእሲስ ያደረጉት ለመጀመሪያ ጊዜ እነዚህን ቀናቶች ሲከፋፍሉ 3 ቀን፣ 40 ቀን፣ 4 ወር ሲሉ ያው አታሮችን ሰሓቦቹ ጊዜ የነበሩትን ነገሮች በማየት ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሰሓባዎች ተዓሙል ሲያደርጉ ምን ምን ያደርጉ ነበር የሚሉትን ነገሮች አይተው ነው የሚያደርጉት። ወደ 4 ወሩ ስንመጣ ዑለሞች አንድ ሰው ከባለቤቱ ርቆ ቢቆይ ሚስቱ ባለቤቱ ሰብር የምታደርግበት ረጅሙ ጊዜ ምንድን ነው ብለው ያስቀመጡት ከሰይዱና ዑመር ወስደው ሰይዱና ዑመር ልጃቸውን ሐፍሳን ጠይቀዋት የመለሰችላቸው እስከ 4 ወር ነው ሰብር የምታደርገው የሚል ነገር አለና ረጅም ጊዜ ሰው አርቆ መሄድ ከፈለገ ባለቤት ካለችው ያን ያክል ገደብ እና ሰሓቦቻቸው ያኔ ሰሓቦችን ታቢዒዮችም ሊሆኑ ይችላሉ። ፊ ሰቢልላህ ላይ ማንም ጋዚ 4 ወር ድረስ ከቆየ ይመለስ ወደ ቤተሰቡ የሚል ነገር ሰይድና ዑመር አስተላልፈው ነበረ።
ህግ አወጡ ማለት ነው።
አዎ፣ ለምን ባለቤቱ ሰብር አታደርግም? ወደ ሌላ ነገር ልትገባም ትችላለች። ሰው ነች እና በሸር ነች፣ ስሜት አላት እና ያ ነገርን ተንተርሰው ነው ሼክ ሙሐመድ ኢልያስ ይህን ነገር ያስቀመጡት።
ሱብሃንአላህ።
እና ወደ መጥፎ ቢድዓ የሚወሰድበት አካሄድ የእይታ መበላሸት ነው። አንድ ሰው አይኑን ካመመው ያው የሚያየው ነገር ብዥ ብዥ ሊልበት ይችላል። ነገሩ ትክክለኛ ሆኖ ነገር ሆኖ ንጹህ ነገር ሆኖ ቆንጆ ነገር ሆኖ የተበላሻሸ አስመስሎ ሊያየው ይችላል እና የእይታው ሁኔታ ነው የሚለያየው። እነዚህ ሰዎች እንደ መጥፎ ቢድዓ አድርገው የሚያስቡት ሰዎች እይታቸው ስለተበላሸ ነው የሚባለው። ትክክለኛ እይታ ቢኖር አታሮችን የማየት ሁኔታ ቢኖር መጥፎ ቢድዓ ብለው አይወስዱትም እና ክልክልም አይደለም። እኔ መሰለን من باب المثال እኔ ከወር ውስጥ እስኪ አንድ 3 ቀን ሄጄ ስለ ሰዎች ዳዕዋ አድርጌላቸው ወደ መስጂድ እንዲመጡ፣ እንዲጠነክሩ፣ እንዲማሩ እና ዲናቸው የሚጠቅማቸው ነገር ልምከራቸው 3 ቀን፣ ሌላውን ቀን ስራ ልስራበት ብዬ ብል ሸሪዓው ይከለክለኛል? አይከለክለኝም። አንድ ቀን ነው የምችለው ካልኩኝ አይከለክለኝም። 4 ቀን ላድርገውም ብል አይከለክለኝም። እና ክልከላው ምን ላይ ነው ተብለው እነዚህ በቢድዓ መልኩ የሚያዩ ሰዎች ቢጠየቁ መልስ አይኖራቸውም። ነብዩ አላደረጉትም የሚል ነገር ነው የሚያመጡት። ያ ደግሞ ከዚህ በፊት በጣም በዚህ ጉዳይ ላይ መልስ ተሰጥቷል፣ ተብራርቶበታል። ኢንሻአላህ የእይታ ችግር ነው ለማለት ነው። በሸሪዓው ክልክል ነገር አይደለም።
መልካም። የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ የተሰኘውን መሰናዷችንን ነው። ጠይቁ መሰናዷችን ጅምዓ ምሽት 3 ሰዓት ላይ ወደ እናንተ የሚተላለፍ ፕሮግራም ነው። እንዲሁም ደግሞ በተመረጡ ቀናት ወደ እናንተ በድጋሚ ይተላለፋል። እስኪ ኢንሻአላህ ደግሞ እረፍት አድርገን እንመለስና ከዚያም የተቀሩ ጥያቄዎች አሉ፣ እነሱን ወደ ዶክተር እናቀርብላቸዋለን። አሁንም አብሮነታችሁ ከኛ ጋር ይሁን።
ውድ ተመልካቾቻችን ተመልሰን ተገናኝተናል ከረፍት በኋላ ማለት ነው። አሁን ደግሞ የቀሩትን ጥያቄዎችን ለዶክተር እናስተላልፍላቸዋለን፣ ምላሽ ይሰጡበታል። አሁንም አብራችሁን ቆዩ። ዶክተር፣ የአብዱሰላምን ጥያቄ አልጨረስንም። ወደ ሁለተኛው ጥያቄ እናልፋለን። በርገር መመገብ ይቻላል ወይ የሚል ጥያቄ አንስቷል አብዱሰላም።
በርገር እንግዲህ እንደ ስሙ ከዛ በፊት የሚቀጠለው ነገር ምን በርገር ነው የሚለውን ነገር እንግዲህ ማየት ነው ዋናው ነገር። Chicken burger ቢሆን ለምሳሌ የዶሮ ወይ ደግሞ ሌላ ስጋ ሐላል የሆነ ስጋ ካለ ማለት ነው፣ meat burger ከሚባል ከሆነ መሰለን እንደዚህ ሐላል ነገሮች ከሆኑ በበርገር መልክ የሚሰሩት ይቻላል። ስጋው ዶሮ ሐላል እስከሆነ ድረስ። Fish burger ም አለ በነገራችን ላይ፣ እኛ ሀገር ይለመድ አይለመድ ባይታወቅም አንዳንድ ነገሮች ላይ አለ።
የአሳ ማለት
የአሳ፣ የዶሮ እነዚህ ከሆኑ ወይም ደግሞ ስጋው ሐላል ሆኖ ከተሰራ ምንም ችግር የለውም። ችግር የሚኖረው ውጮች እንደለመዱት የአሳማ ስጋ ወልዒያዙ ቢላህ እነሱን እያደረጉ የሚሰሩበት ክልክል ነው ይላል። ሌላው ስሙ አይደለም ያው ክልክሉ የሚበላው ነገር ነው። ይፈቀዳል አይፈቀድም የሚለውን ነው የምናየውና ስጋው ሐላል የሆነ ስጋ ከሆነ የተረጋገጠ ዶሮ በሐላል በሸሪዓዊ መልክ የታረደ ከሆነ ወይ ደግሞ አሳ ከሆነ፣ አሳ መቼም ያው ታርዷል አልታረደም የሚባል ጥያቄ ውስጥ አይገባም። አሳ ከሆነ ያው እሱም ሐላል ከሆነ የሚባለው ያው በሐላል መንገድ ከመጣ ለማለት ነው፣ ታርዶ ምናምን ሳይሆን እንደዛ ከሆነ ይቻላል መብላቱ። ሌላ ግን ፈረንጅ ሀገር ላይ የለመዱት ነገር አላቸው። በጣም ተንሰራፍቶ የሚገኝ እነሱ እንደ ትልቅ ነገር አድርገው የሚቆጥሩት አላሁ ተዓላ ግን የከለከለው ለሕሙል ኺንዚር የአሳማ ስጋ እዛ ውስጥ የከተቱ የሚበላው አሉ። ይሄ ጨርሶ የተከለከለ ነገር ነው።
መልካም። ሰይድ ኢብራሂም ከጠገዴ ደውሎልን ነበረ በ0914 መጨረሻው 96። እንዲህ ይላል ጥያቄው፣ አላህ ከዓርሽ በላይ ነው የሚሉ ሰዎች አሉ። ለዚህ ሸሪዓዊ ምላሹ ምንድን ነው?
አላሁ ስብሓነሁ ወተዓላ ረቡል ዓለሚን መሆኑን ሁሉ ሙስሊም በየቀኑ 17 ጊዜ ቢያንስ ይደጋግመዋል።
አላህ
ሶላቱ ላይ ፋቲሓን ስንቀራ ቢስሚላህ ራሕማን ራሒም ብለን አልሐምዱሊላሂ ረቢል ዓለሚን እንላለን። ይህ ማለት ዓለማቱን ሁሉ ያስገኘ የዓለማቱ ሁሉ ባለቤት ጌታ የሆንክ ማለት ነው። የዓለማቱ ጌታ ዓለማቱን ሁሉ እሱን የፈጠረው። ስለዚህ ዓለማት በጠቅላላ ከመኖራቸው በፊት የነበረ ነው። ዓለማት ውስጥ ዓርሽም ይገባል፣ ኩርስይም ይገባል፣ ሰማያትም ይገባል፣ ምድርም እንደዛው። አቅጣጫና ቦታዎችም ሁሉም የዓለማት ክፍል ናቸውና የእሱ ፍጡሮች ናቸው። ዓርሽ የእሱ ፍጡር እስከሆነ ድረስ፣ አላህ ያስገኘው ነገር እስከሆነ ድረስ ጌታችን አላህ ከዓርሽ በፊት ያለ ዓርሽ እንደነበረ ሁሉ ሙስሊም በየቀኑ ይደጋግመዋል እንደማለት ነው። በዚህ በፋቲሓ ላይ ጁዝእ ሚን አልፋቲሓ፣ የፋቲሓ ጁዝእ የሆነችዋ ረቢል ዓለሚን የምትለዋን እንኳን ሲደጋግማት ይህ ጌታዬ የዓርሽም ጌታ ነው፣ ዓርሽ ከመኖሩ በፊት የነበረ ጌታ ነው፣ ዓርሽን ካልነበረበት ያስገኘ ጌታ ነው፣ የዓርሽን ባለቤት እሱ ነው እያለ ነው ማለት ነው። ይሄ ሁላ ነገር ካለ በኋላ መቼ መልሶ ደግሞ እንደገና ከዓርሹ ፈላጊ ነው አይልም ሙስሊም ሰው። የሙስሊም እምነት አይደለም። የሙስሊሞች እምነት አላሁ ስብሓነሁ ወተዓላ ከዓርሽ የማይፈልግም ከሌሎች መክሉቃት እንደማይፈልገው ሁሉ በቁርአን ላይ ራሱ ወሁወ ረቡል ዓርሺል ዐዚም ብሏል። ረቢል ዓለሚን የሚለውን በጥቅል የተቀመጠ ነው። ወሁወ ረቡል ዓርሺል ዐዚም የሚለው ደግሞ እንደገና ዓርሽን ደግሞ ከስሶ ይሄ ዓቅል ላለው በጣም በቂ ነው። ወሁወ ረቡል ዓርሺል ዐዚም የምትለዋን ያወቀ ሰው ኸላስ አላሁ ተዓላ ዓርሹ ላይ ነው ብሎ የሚናገር ወይ ደግሞ ከዓርሹ ላይ የተቀመጠ ነው ወይም ዓርሹ ላይ የሰፈረ ነው የሚል ምላስ አይኖረውም። ይህንን የሚያምን ሰው፣ ቁርአንን አምንበታለሁ ያለ ሰው፣ በቁርአን አምናለሁ እያለ አላሁ ተዓላን ከዓርሽ ፈላጊ አድርጎ፣ ዓርሽ ላይ የተቀመጠ ነገር አድርጎ፣ መላኢካዎች የሚሸከሙት አድርጎ ማሰብ ማለት ወልዒያዙ ቢላህ የንግግር ኢማን ነው እንጂ የሚባለው እውነተኛ ኢማን አይሆንም። በምላሱ አምኛለሁ ይላል እንጂ አላመነም። ስለዚህ አላሁ ተዓላ ከአንድ ነገር በላይ ነው ተብሎ የሚገለጽ ነገር አይደለም። ይሄ አሁን የምንጠቀምበት ታብ ወይ ደግሞ ስልክ መሰለን የት ነው ያለው ይባል ጠረጴዛው በላይ ይባላል።
ሱብሓነላህ። ናም።
ይህ ማለት መጠነ ልክ አለው ማለት ነው። ሐድ አለው ማለት ነው። ማንኛውም ከአንድ ነገር በላይም ሆነ በታች፣ በቀኝም ሆነ በግራ፣ በፊትም ሆነ በኋላ የሚሆን ነገር መጠነ ልክ አለው፣ ሐድ አለው። ከፊቱ ነው ስንል ከየት ጀምሮ እስከ የት የሚለውን ነገር ሐድ አለው፣ መጠን አለው። ከኋላው ነው ስንል ያው ከሰውየው ኋላ የሚጀምር ነገር ነው ማለት ነው እና ሐድ አለው፣ መጠን ልክ አለው። ከላይ ነው ስንል ልክ እንደዛው፣ ከታች ነው ሲባል እንደዚያው፣ ከቀኝና ከግራም ሲባል ልክ እንደዛው። ስለዚህ ጌታችን አንድ ነገር ላይ ወይም አንድ ቦታ ላይ የሰፈረ ነገር ቢሆን ኖሮ መጠነ ልክ ያለው ነገር ይሆን ነበር። ከዓርሽ በላይ ቢሆን ወይ በዓርሽ ልክ ወይ ከዓርሽ ያነሰ ወይ ከዓርሽ የሰፋ፣ ዞሮ ዞሮ መጠን ልክ ያለው ይሆን ነበር። ማንኛውም መጠን ያለው ደግሞ መጣኝ ይፈልጋል። ስለዚህ መክሉቅ ነው የሚሆነው። አላሁ ተዓላን ረብ ብለን ነው የምናምንበት፣ መክሉቅ ብለን አይደለም፣ ኻሊቅ ብለን ነው የምናምነው። ስለዚህ አላህን በጌትነት አምንበታለሁ ያለ ሰው በመክሉቅ ባህሪ አይገልጸውም። ከላይ ነው፣ ከታች ነው፣ ከቀኝ ነው፣ ከግራ ነው ብሎ በፍጡር ባህሪ አይገልጸውም። እና ይህንን በብዛት የሚያነሱ ሰዎች ያው አላህ ቁርአን ላይ የጠቀሰውን አርረሕማኑ ዐለል ዐርሽ እስተዋ የሚለውን ይዘው ነው። ማዕናው ስላልገባቸው።
ያ አላህ።
የሚያሳዝነው ነገር እሱ ነው። ትርጉሙ አልገባቸውም። ሐዲስ ላይ መርፉዓን ኢለ ነቢይ ዓለይሂ ሰላቱ ወሰላም መውቁፈን ዐላ ሰይዲና ዑመር የሚናገር ሐዲስ አለ። ኢነ ላሀ የርፈዑ ቢሃዘል ኪታቢ አቅዋመን ወየደዑ ቢሂ አኸሪን ብለዋል።
ሱብሓነላህ
አላሁ ተዓላ በቁርአን በዚሁ በራሱ ከፊል ሰዎችን ከፍ ያደርግበታል፣ ከፊሎችን ደግሞ ዝቅ ያደርግበታል። ሱብሓነላህ። ቁርአንን እየቀሩ በትክክል ሳይረዱ የሚዋረዱ ሰዎች እንዳሉ ነቢዩ ነግረውናል ማለት ነው።
ሱብሓነላህ።
የሚወድቁ ሰዎች፣ የሚንሸራተቱ ሰዎች እንዳሉ እና አያውን ማንበብ ብቻ ሳይሆን የአያው መልእክትና ማዕና ምንድን ነው የሚለውን መገንዘብ ነው። ዑለማዎቹ በጠቅላላ ቢላ እስቲትና አህሉል ሐቅ የሆነ ሁሉ አራሕማኑ ዐለል ዐርሽ እስተዋ የሚለውና ይህን የመሳሰለው አያ አላህ እዛ ቦታ ላይ ሰፍሯል ማለት አይደለም ብለው ተስማምተዋል። እስቲዋ ማለት መቀመጥ ነው ብለው የተረጎመ አንድም አህሉል ሐቅ የለም።
ሱብሓነላህ።
ስለዚህ ወይም ከላይ መስፈር ነው ብሎ የተረጎመ አንድ ከእውነት ባለቤቶች አንድም ሰው የለም እና እምነታችንን እንጠብቀው። ይሄ ጉዳይ ደግሞ ቀላል ነገር አይደለም። አንዳንዱ የሐላልና የሐራም ጉዳይ ተዳፍሮ ኧረ አይቻልም አይቻልም የሚል ታገኛለህ። ከባድ ነው፣ እሱም ቀላል አይደለም። ከዚህ አንጻር ግን ሲታይ ግን ይሄኛው በጣም ይከብዳል። ይሄ ተውሂድን የሚያሳጣ ነገር ስለሆነ ያኛውስ እንደው ተሳስቶ መስሎት ነው ተብሎ ዑዝር የሚሰጠው አለ። እንደዚህ ግን ያለው ግን አላሁ ተዓላን እንደኛ እያስመሰለው ዑዝር የማይሰጠው እምነቱን የሚንድ የሚያፈርስ ጉዳይ ነውና ጥንቃቄ ይፈልጋል።
መልካም። ስለዚህ አላህ አለ ነው እንጂ የምንለው ከላይ ከታች ብለን አይደለም የምንገልጸው። ይሄ መግለጽ የፍጡራን ነው ማለት ነው።
ትክክል። ከላይ የሚሆን ነገር በላይኛው መጠን ይሆናል፣ ከታች የሚሆን በዚያው መጠን የተገደበ ይሆናል። ማንኛውም የተገደበ ነገር ደግሞ ገዳቢ አለው። ማንኛውም ባለመጠን መጠነ ልክ ያደረገለት አለው። ጌታችንም የሆነ ቦታ ቢሆን፣ የሆነ ቦታ ላይ የሰፈረ ቢሆን ጂስም ነበር የሚሆነው። የተገደበ መጠን ያለው ጂስም ይሆን ነበር። እንደዛ ቢሆን ደግሞ ጌታ መሆኑ ቀርቶ ፍጡር ነው። እንደዚህ አይነቱ ፍጡር ነው የሚሆነው እና ዑለማዎች ኢጅማዕ አድርገዋል። ይህንን ሁሉ ሙስሊም ማወቅ ያለበት መስማት ያለበት ነገር ነው። አቡ መንሱር አልበግዳዲ የተባሉ በጣም ትልቅ ሐፊዝ፣ የሁሉም ፈኖች በሁሉም ፈኖች ላይ ሊቅ የነበሩ፣
በሁሉም የዕልም ዘርፍ ማለት ነው።
በሁሉም የዕልም ዘርፎች ላይ በሐዲሱም፣ በተፍሲሩም፣ በቋንቋውም፣ በፊቅሁም፣ በዓቂዳውም፣ በታሪኹ በሁሉም ዘርፍ በጣም ትልቅ ደረጃ የደረሱ ታላቅ ዓሊም የዑለማዎችን ስምምነት አጠቃላይ የተስማሙበትን ነገር ጠቅሰውልናል። አልፈርቁ በይነ አልፊረቅ የተባለ ኪታባቸው ላይ ወአጅመዑ ዐላ አነሁ ላ የሕዊህ መካን ወላ የጅሪ ዐለይህ ዘማን።
ያ አላህ ሱብሓነላህ።
አጅመዑ አህሉል ሐቅ እውነተኛ ሰዎች ሙስሊሞች በጠቅላላ ተስማምተዋል። አህሉ ሱና ወልጀማዓ ዐላ አነሁ ላ የሕዊህ መካን አላሁ ተዓላ ቦታ አያካብበውም፣ ወላ የጅሪ ዐለይህ ዘማን ዘመናትን የሚቆጠሩበት አይደለም። አላህ ከመቼ ጀምሮ ያለ ነው አይባልም። አላህ መቼን የፈጠረ እሱ ነውና የት ነው ያለው ተብሎ ቦታው የቱ ጋር እንዳለ አይጠየቅም። ለምን? ቦታውን የሚያስገኘው አላህ ነውና። በዚህ አጋጣሚ ትልቅ ዑለማዎችም ኢማም አቡል ሐሰን አልአሽዓሪይም ብለውታል። ከዚያ በኋላ የመጡትም እንደነ ኢማም አልገዛሊይም ያው የተናቀሉ ነው። ከሀገራችን መሻይኾች ደግሞ እንደ ጀማሉል አኒ ያሉት ምርጥ ንግግር ስለ አላህ ሲናገሩ ላ የሕሚሉሁ ልዓርሹ በል ልዓርሹ ወሐመለቱሁ መሕሙሉነ ቢሉጥፊ ቁድረቲህ ይላሉ። አላህን ዓርሹ አይሸከመውም። ዓርሽ አላህን አይሸከመውም።
ልክ እቺ ሞባይል እንትኑ እንደተሸከመው
ጠረጴዛው አላህን ዓርሹ አይሸከመውም። እንዲያው ዓርሽም ሆነ ዓርሽን የሚሸከሙት መላኢካዎች በአላህ ጥበቃ ስር ናቸው።
ሱብሓነላህ።
እሱ ነው እንጂ ኸልቁን የሚጠብቀው ኸልቁ አይደለም አላህ የሚጠብቀው። እና ላይ ነው ብሎ መናገር እንደ ቀላል የሚታይ ቢመስልም አንዳንዱ ዘንድ ነገሩ ግን በጣም የከበደ ነው። አላህን ሸክም ማድረግ ነው። ወልዒያዙ ቢላህ። እና እምነትን የሚጎዳ ነገር ነው። ጥንቃቄ ይፈልጋል።
መልካም ሰይድ ኢብራሂም ከጠገዴ መልሱን እንዳገኘ ተስፋ አደርጋለሁኝ። ወደ ቀጣዩ ጥያቄ ልለፍ። መልካም፣ ወደ ቀጣዩ ጥያቄ ልለፍ። ዶክተር ዩሱፍ ኑር ከቻግኒ በ0930 መጨረሻው 83 ደውሎልን ነበረ። እርሱም ከዚህ በፊት ከጠየቀው ጋር ተመሳሳይ ነው። አላህ ከዓለም ውጭም ውስጥም አይደለም በሚለው ዙሪያ ማብራሪያ ቢሰጡኝ ዶክተር ይላል። ሌላም ጥያቄ አለው።
ይሄ ያው በተውሂድ ጉዳይ ላይ የሚነሱ መሳይሎች ናቸው። አላሁ ስብሓነሁ ወተዓላን የሆነ ነገር ውስጥ አለ ወይም ከሆነ ነገር ውጪ ነው ብለን አንገልጸውም ከሚለው ተነስቶ ነው። ዓለም ስንል ይሄ አላህ የፈጠረው ገደብ ያደረገለት መክሉቃት፣ እነዚህ መክሉቃት ውስጥ አላህ ውስጣቸው ነው ያለው አይባልም። ሰማይ ውስጥ፣ ምድር ውስጥ ወይ ደግሞ በይነ ሰማይ ወልአርድ ወይ ደግሞ በይነ አልዓርሽ ወልኩርሲይ እንደዚህ ነው ያለው ተብሎ ዓለም ውስጥ አለ ተብሎ አላህን አንገልጸውም።
ልክ እኛ እንዳለ ነው።
ልክ እኛ አሁን ዓለም ውስጥ ነው ያለ ነው እና ከዓለሙ ውጪ ነው ያለው ተብሎም ደግሞ አይገለጽም።
ሱብሓነላህ።
ያኒ አንድ ነገር ውስጥ የሚገባና የሚወጣ ተብሎ አላህ አይገለጽም። ለምንድን ነው? ሊአነሁ ለይሰ ሐጅመን ቢልመራ ጌታችን አካል አይደለምና የአካላት ፈጣሪ ነው፣ የጅስሞች ፈጣሪ ነው። እኛ አላህን እኛን አይመስልም ብለን እንናገራለን። ለይሰ ከሚስሊሂ ሸይ ማንንም አይመስለው ጌታ ይላል። አምዩም ሁሉም ይህንን ቃል ይናገረዋል። ማንኛውም የተማረው ሌላው ሙስሊም ይናገረዋል። እና ይሄ ማዕናውን በሐቂቃ ካየነው ምን ማለት ነው? እኛን አይመስልም ስንል እንደኛ ጅስም አይደለም፣ እንደኛ ስጋ አይደለም፣ እንደኛ ደም አይደለም፣ እንደኛ አጥንት አይደለም። እኛን ስንል መክሉቃቱን ጠቅላላ ነው። ብርሃኑም ይኸው እኛ የሚባለው ውስጥ የሚገባ ስለዚህ ብርሃኑንም አይመስልም። ጨለማም እኛ ስንል መክሉቃቱን ብለን ከሆነ ጨለማ መክሉቅ ነው፣ እሱንም አይመስልም። የሚዳሰሱትንም መዳሰስ ማንችላቸው እንደ ብርሃን እንደ አየር ያሉትንም አይመስልም ብሎ ማመን ነው። እና እዚህ ዓለም ውስጥ የሚገባና የሚወጣ ተብሎ የሚገለጽ አይደለም ጌታችን ሱብሓነሁ ወተዓላ መጠን ልክ ያለው ነገር ስላልሆነ ቅድም ከተጠየቀው ጥያቄ ጋር ተቀራራቢነት አለው። የሚለጣጠፍና ወይ ደግሞ የሚበታተን የሚራራቅ የሚነጣጠል ተብሎም አይገለጽም። አሁን እንደ ለማቅረብ ያክል ሰው ምድር ላይ ነው ያለው ይባላል። ጨረቃና ኮከብ ፀሐይ የት ናቸው ሲባል ሙንፈሲል ሆነው ነው ያሉት ይባላል አይደል?
ለብቻቸው ማለት።
ለብቻቸው በራሳቸው ዛቢያ ላይ የሚንቀሳቀሱ ናቸው። ነጠል ብለው ነው ያሉት። ሰማይ ላይ የተለጠፉ ነገሮች አይደሉም። አንዳንድ ሰው እንደዛ ሊመስለው ይችላል። እንደዛ አይደሉም። ሰማይ ላይ የተለጠፉ ያሉ አይደሉም። እና እነዚህ አሁን ሙንፈሲል አኒል አርድ ይባላል። ከመሬት ተነጥለው ሰማይ ላይም የተጣበቁ አይደሉም። ፈዳኡ ላይ ያሉ ናቸው። ጌታችንን ሱብሓነሁ ወተዓላ ልክ እንደ ሰው መሬት ውስጥ ያለ ተቀላቅሎ ያለ ብለን አንገልጸውም። መሬት ላይ የሚራመድ እንደ እንስሳት፣ እንደ ፀሐይና እንደ ጨረቃ ደግሞ አየር ላይ የተንጠለጠለ ነገር ሀዋኡ ላይ ወይም ፈዳኡ ላይ ያለ ብለንም አንገልጸውም። የሚገባና የሚወጣ ብለንም አንገልጸውም። ለምን? ሁለቱም ባህሪያት ውስጥም ሆነ ውጪም ሆነ የአካል ባህሪ ነው፣ የፍጡር ባህሪ ነው። መለጠፍም መነጠልም የፍጡር ባህሪ ነው።
መልካም። እንደው ይሄ ጣጣ ማለት ይሄ ችግር አላህን ለመሳል በአእምሮ ለመሳል የሚደረግ ሩጫ አይመስሉትም ዶክተር?
ይመስላል። የዚህ አሁን አንዳንድ ሰው አላህ ሲባል ማመን የነበረበት ነቢዩ እንዳስተማሩ ነው። ሰለላሁ ዐለይሂ ወሰለም ሱረቱል ኢኽላስ ላይ እንደመጣልን ነው። አይሁዶች መጥተው صف لنا ربك الذي تعبد ያሏቸው ጊዜ ስለ ጌታቸው ሲናገሩ አላህ ራሱ ሱረቱል ኢኽላስን አውርዶ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد ነው ያለው።
አላህ
እርሱ አላህ አንድ ነው። أحد لا يتجزأ የሚከፋፈል ነገር አይደለም፣ የሚቆራረጥ ነገር አይደለም። الله الصمد እሱ ደግሞ ከሁሉም የተብቃቃ ነው። ከአንድም ፍጡር የሚከጅል አይደለም። ሁሉም ከሱ ነው የሚከጅለው። لم يلد ولم يولد አልወለደምም አልተወለደምም፣ አይወልድምም አይወለድምም። ولم يكن له كفوا أحد ለእርሱ አንድም ብጤና አምሳያ የለው አይኖረውም በፍጹም። ይሄንን ከገለጹላቸው በኋላ هذه صفة ربي عز وجل ነው ያሏቸው እንጂ እዛ ጋር እንደዚህ የሚኖረው እንደዚህ ግዙፍ የሆነው እንደዚህ አይነት color ያለው እንዲህ አይነት ቅርጽ ያለው ብሎ አልተናገሩም።
አላህ አላህ
ለሰዎችም እንዲህ አድርጋችሁ ሳሉት ብለው አላስተማሩም። ነቢዩ ያስተማሩት አላህን በፍጹም መሳል እንደማንችል ነው ያስተማሩት።
በአእምሮ መሳል
በአእምሮ መቅረጽ አይቻልም። ያኔ ወረቀት ላይ አይደለም አእምሮ ላይ መሳል አትችልም። መቅረጽ አትችልም። መሳል እንዲህ ነው ብለህ ልትመስለው አትችልም። ለምንድን ነው? አንድንም ፍጡር አይመስልምና አንድም አምሳያ የለውምና። እና ሰው ይህንን አላህ ሲባል የሆነ ነገር ለመሳል የሚሽቀዳደም ከሆነ ምናቡና ያንን ምናብ ተከትሎ የሚሄድ ከሆነ የሚነግዱ ከሆነ ሄዶ ሄዶ የሚደርስበት አላህ ላይ አይደርስም፣ አይቻልምና የሆነ ቦታ ላይ የሚደርሰው ደግሞ መክሉቅ ላይ ነው የሚሆነው።
አላህ
የሆነ ምስልን ነገር ይስላል። ያ የሳለው ነገር የእሱ የራሱ ሰውዬ ስራ ነው የሚሆነው። የራሱን ስራ አምላኬ ብሎ ሊገዛው ነው።
ያ ኢላሂ።
እንግዲህ አላሁ ተዓላ ምንድን ነው ያለው በቁርአን ላይ حكاية عن سيدنا إبراهيم عليه السلام والله خلقكم وما تعملون። አላሁ ተዓላ እኮ እናንተንም እናንተ የምትሰሩትንም የፈጠረ ነው ብለዋቸዋል። ሰው እኔ አላህን ካልሳልኩኝ ብሎ የሚጥር ከሆነ ሄዶ ሄዶ የሆነ ነገር ስሎ እሱ ነው አላህ ያለ ጊዜ እስኪ አንተ የሳልከው ስዕል የአንተ ስራ አይደለም ወይ ብለህ ስትጠይቀው አዎ የኔ ስራ ነው ነው የሚለው። በዚህ ነው የሰራው ስራ አይደለም፣ በአእምሮ ስራ ወይም ደግሞ ኸያሉ ላይ ምናቡ ላይ የሳለው ስዕል ያንን የሰራውን ስራ እሱ ራሱ የሳለውን ስዕል ነው እሱ አላህ ነው እያለ የሚገዛ ወልዒያዙ ቢላህ።
የአእምሮ ስራ፣
እንዴት አንተ የሳልከው ስዕል አላህ ይሆናል? ዱዓ ባረግን ቁጥር ያ ምስል እሱ ቀርጾ ያስቀምጠው በየጊዜው ሙምኪን update እያደረገው ሊሄድ ይችላል። የሆነ ነገር በሰማ ቁጥር እየጨማመረለት እሱ ነው አላህ እያለ ያንን ምስል استحضار እያደረገ ጌታዬ ጌታዬ ቢለው والعياذ بالله ራሱ የሰራውን ስራ አላህ የፈጠረውን ፍጡር ማለት ነው። የእሱን ስራ ማን ነው የሚፈጥረው? አላሁ ተዓላ ነው የሚፈጥረው። ስለዚህ ይህንን ምስል ነው ጌታ እያለ እየተገዛ ያለው እና አላህን ተገዝቷል አይባልም። እና አላህን ለመሳል መሞከር ክልክል ነው፣ አይቻልም።
ሱብሓነላህ።
ሰው ተውሂዱን በዚህ መልኩ ነው አጥርቶ መያዝ ያለበት። አላህ እውነቱ ላይ ያጽናን። እንግዲህ
አሚን አሚን ኢንሻአላህ። መልካም።
አሁንም ዩሱፍ ተጨማሪ ጥያቄ ጠይቋል። አንዳንድ ሰዎች የቡኻሪ ኪታብ ላይ ኸልቁ አፍዓል ልዒባድ ሁለተኛው ሙጀለድ ላይ የሰዒድ ንግግር ነው ብለው ሙዓጢላዎች ከአይሁዶችና ከነሷራዎች የከፉ ናቸው፣ ሙዓጢላዎች አላህ ዐለል ዓርሽ ነው የሚለውንም አይቀበሉም አሉኝ። ለዚህ ምላሹ ምንድን ነው ይላል ዩሱፍ ኑር ከቻለ።
አሁን ሁለት ነገሮችን መደበላለቅ ነገር አለበት። ከብዙ ሚን አህል አህዋ የሆኑ ሰዎች ልብ ወለዳቸውን ስሜታቸውን ዲን ብለው የሚከተሉ ሰዎች፣ ዲን ነው ብለው ስሜታቸውን የሚከተሉ ሰዎች ከዑለማ ንግግሮች ትንሽ ቆንጸል አድርገው ይወስዱና ከዚያ በኋላ የራሳቸውን ንግግር ተርኪብ ያደርጉበትና የገጣጥሙትና ይኸው እኛ ያልነው እኮ እነሱ እንዳሉት ነው፣ ወይም እኛ ላልነው መረጃው እኮ እነሱ ያሉት ነው ብለው ወደ ቡኻሪ፣ ወደ ሙስሊም፣ ወደ ሌሎች አይማዎች ለማስጠጋት ይሞከራል። ይሄ ሙከራ ፉርሽ ነው፣ በዑለማዎች የተጋለጠ ሙከራ ነው። አልሐምዱሊላህ አላሁ ተዓላ ለዲኑ ዑለማዎችን አስቀምጧል። ዲኑን በፈለገው ሁኔታ አላህ ይጠብቀዋል እና ዑለማዎቹን ዲኑን ጠባቂ አድርጎ ሱብሓነላህ ለዲኑ ተጨንቀው ተጠበው ቀን ከሌት ለፍተው ይጠብቁታል። እና ይሄ የኢማሙል ቡኻሪ ንግግር ላይ ተርኪብ የሚያደርጉትና የሚጨምሩት ነገር የሙዓጢላዎች ሓል ከይሁድና ከነሳራዎች ይብሳል። አዎ ለምንድን ነው ሲባል አሸዱ አንዋዕ ልኩፍሪ አተዕጢሉ፣ ከኩፍር አይነቶች ትልቁ ኩፍር በጣም የከፋው የሆነው ክህደት አላሁ ተዓላን የለም ማለት ተዕጢል፣ ወይም ደግሞ እዚህ ውስጥ የሚካተት ከእሱ ጋር አብሮ የሚሄድ የአላሁ ተዓላን ሲፋት የሉትም ብሎ የአላሁ ተዓላን ሲፋት ነፊ ማድረግ፣ ያኒ ቁድራ የለውም ብሎ ማለት፣ አላሁ ተዓላን ዒልም የለውም ብሎ ማለት ተዓጢል ውስጥ ይገባል። ያኒ ከነጭራሹ ለዚህ ዓለም ፈጣሪ የለም ብሎ ማለትም ከዚያ እሱን ተከትሎ ደግሞ የአላህን ሲፋት ነፊ ማድረግ የሉትም ብሎ ማለትም ተዓጢል ነው። ተዓጢል ከኩፍር አይነቶች ውስጥ በጣም የከፋው የሆነው ኩፍር ነው። ከብዙ አይነት ኩፍሮች ጋር ሲነጻጸር እሱ ይብሳል። ይሄ ንግግር ትክክል ነው። ነገር ግን አላሁ ተዓላን ከዓርሽ በላይ መኖሩን ያልተቀበለ ሰው ሙዓጢል ነው የሚለው ንግግር ግን እነዚህ አህሉል አህዋዎች ስሜታቸውን ዲን ብለው ማሰራጨት የሚፈልጉ ሰዎች የጨማመሩት ነገር ነው እንጂ የኢማሙል ቡኻሪ ንግግር አይደለም። እንደ አያ አርራህማኑ ዐለል ዐርሽ እስተዋ የሚለውን አያውን እኔ ይህንን አያ አልቀበልም ያለ ሰው ካፊር ነው።
አላህ
ሁሉም ሙስሊም ያረጋግጡ እንኳን አንዲት አያ አይደለችም ወይ ጁዝእ ሚን አልአያ አይደለም፣ አንዲትን ሐርፍ የቁርአን ሐርፍን ቁርአን ውስጥ እንዳለ እያወቀ ይችን ሐርፍ አልቀበላትም ካለ ይከፍራል ሰውየው።
ሱብሓነላህ።
እስልምና ይፈርሳል። ስለዚህ ይህንን ነፊ የሚያደርግ አልቀበልም የሚል አርራህማኑ ዐለል ዐርሽ እስተዋ የሚለውን አያ አልቀበልም የሚል ሰው ይከፍራል። አንዳንዶች ሰው ላይ ሲለጥፉ እንደዚህ የሚባሉ ጀማዓዎች አርራህማኑ ዐለል ዐርሽ እስተዋ የሚለውን ቀይረው አርራህማኑ ዐለል ዐርሽ እስተውላ ነው ያለው ብለው እንደዚህ አድርገው ሰውን ለማስደንገጥና ለማራቅ እውነትን እንዳይሰማ ሐቅን እንዳይሰማ ለማስበርገግ የሞከሩት ሙከራ ነበረ።
አላህ
አልሐምዱሊላህ ከሽፏል። በብዙ ነገር ምናችን ይሰማ ምናችን ይሰማም ተብሎ መጨረሻ ላይ ግን ባዶ እንደሆነ ታውቆ ከዛ በኋላ እውነቱ ግልጽ ሆኗል።
ሱብሓነ
ፈሊላሂ አልሐምድ። እና እውነት ሁሌም እንደቀጠለ ነው። ብዙ የሚያድበሰብሱ ሰዎች መሀል መሀል ላይ ለመግባት ይሞክራሉ። ግን እውነት ሁሌ እየጠራ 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 ይቀጥላል። እና ተውሂድን ተዕጢል ብሎ ለማለት መሞከር ይሄ ነው ከባዱ አደጋ። እኔ አላሁ ተዓላ በፍጡር ባህሪ አልገልጸውም። መቀመጥ የፍጡር ባህሪ ነው። ኢጅማዑ ልሙስሊሚን አልኢማሙ ነወዊ ሸርሕ ሙስሊም ላይ የገለጹት ኢጅማዕ አለ። አልቃዲ ዒያድ የገለጹት ኢጅማዕ አለ። ሌሎችም ሌሎችም ምንድን ነው የገለጹት? ማንኛውም ቁርአን ላይ ያሉ ዛሂራቸውን ስናያቸው አላህን የሆነ ቦታ ላይ ወይም የሆነ አቅጣጫ ላይ ያለ የሚያስመስሉ ወይም ደግሞ አካሎች ያሉት የሚያስመስሉ አንቀጾች በጠቅላላ ዛሂራቸው አይፈለግም፣ ቃል በቃል አይተረጎምም።
ቃል በቃል አይተረጎምም።
የተፈለገባቸው ማዕና አለ፣ ያ ማዕና ነው የሚወሰደው ብሎ ተናግረዋል። እኛ እኮ አማርኛ ላይ እንኳን የምንጠቀመው ብዙ አጠቃቀም አለ፣ አረብኛ ላይ እንዳሉት አጠቃቀሞች። አረብኛ ላይ ፉላን የዱሁ ጠዊላ ይባላል። ለዓለሁ ለይሰ ለሁ የድ፣ ይህ ሰውዬ እኮ እጅ የሌለው ሰው ሊሆን ይችላል። ነገር ግን እንደ አረብኛ አጠቃቀም ቀጥታ እንትርጉሙ ብንል እጁ ረጅም ነው። በአማርኛ ላይ እጀ ረጅም ነው ይባላል።
እገሌ እኮ እጀ ረጅም
እጀ ረጅም ነው ይባላል። ያው እንደ ሁኔታው ነው። አንዳንዱ እንደ አረብኛ የድሁ ጠዊላ ሲባል ከሪም ነው፣ ሰጪ ነው፣ ቸር ነው ማለት ነው። እንደኛ ሀገር እንግዲህ ያው እንደ ሁኔታው እንደ ሁኔታው አንዳንዱ
እንደ ሁኔታው እጁ ሰፊ ነው ለቸርነት ሲል፣
አዎ እጁ ረጅም ነው ሲል አንዳንዱ እዛም እዛም መድረስ ይችላል የሚልም እዛም ያለውን ጉዳይ እዛም ያለውን ጉዳይ ማስፈጸም ይችላል፣ ሰዎች አሉት ምናምን የሚል፣ አንዳንዱ እጀ ሰፊ ነው ሊባል ይችላል።
አዎ ለማለት
ከፉሁ ዋሲዓ ተብሎ አረብኛ ላይም ይጠቀሙበታል። ማዕነን ወሒሰን የሚሉት እኮ ዑለማዎች ነቢዩን ዓለይሂ ሰላቱ ወሰላም መዳፋቸው ሰፊ ነበር።
አላህ አላህ።
ማዕነን ወሒሰን ሲሉ ሒሰን እንደ እጃቸው ተለቅ ያለ ሞላ ያለ፣
ያው ዝም ብሎ ቅጥጥ ያለ አይደለም፣
ሙዕተዲል የሆነ የሚያምር እጅ ነው። ወማዕነን ሲሉ ደግሞ ማዕነዊ የሆነ የሚሉት ሰጪ ነበሩ፣ ቸር ነበሩ።
ቸርነት
እና ሰዎች ሁሌ ከዛሂር ጋር የሚንጠለጠሉ ሰዎች ከሆኑ ባጢኑ ያመልጣቸውና ችግር ላይ ይወድቃሉ።
አላህ።
ለዚያ ነው ሙተሻቢህ የሚባሉ አያቶችን ላይ በላያቸው ላይ ብቻ ተንጠልጥለው የሚሄዱ ሰዎች አደጋቸው የከፋ ነው የሚሆነው። አላህ ይጠብቃል።
አሚን። አንድ ጥያቄ በ text ደርሶናል። በ0974 መጨረሻው 34፣ አሰላሙ አለይኩም ይላል። አንዲት ሴት በትዳር ውስጥ ያለው ኃላፊነት አይመለከተኝም የሚል ባል ቢገጥማት ምን ማድረግ አለባት? ልጆች አሉ። እንደሚታወቀው ደግሞ ትልቁን ኃላፊነት የሚወስደው ባል ነው። እንደው ለዚች ሴት ምን ይሻላታል? በዚህ አጋጣሚም ዶክተር ዱዓ አድርጉላት።
አላህ ያግራላት ኢንሻአላህ።
አሚን አሚን።
እሷንም ሷሊሓ ያርጋት፣ ባሏንም ሷሊሓ ያድርግላት።
አሚን አሚን።
ያው ትዳር ላይ እንዲህ አይነት ነገሮች ሲያጋጥሙ መንስኤዎች ሊኖራቸው ይችላል። መጀመሪያ መንስኤዎቹን ማጣራትና እነሱን ከስር መሰረታቸው መቁረጥ የተሻለ ይሆናል። ሸሪዓዊ ብይን ምንድን ነው? እንመጣበታለን። ምንም ችግር የለውም። ኢንሻአላህ መልሱን ያገኛል። ግን እንዲህ አይነት ነገር ሲያጋጥም ከምን ተነስቶ ነው? መቼም ሰው ከእንቅልፉ ብድግ ብሎ እኔ ላይ ምንም ሐቅ የለብኝም፣ የትዳር ሐቅ፣ ስለ ልጆቼ አያገባኝም፣ ስለ አንቺ አያገባኝም የሚል ነገር ሙተወቃ አይደለም አይደል? ከእንቅልፉ ብንን ብሎ በቃ ደህነኛ ሰው የነበረው ሰውዬ ግልብጥ ብሎ እነዛ አያጋጥም። ናዲር ነው ካጋጠመ ነው የሚሆነው ነገር የሆኑ ምክንያቶች ይኖራሉ። ከዚያ በፊት እነዚያ ምክንያቶች ወይም መንስኤዎች የሚባሉትን መለስ ብሎ አይቶ መሰለን ነሕኑ ላ ነተሂሙ አሐደን ቢሱኢ ሙዓመላ፣ አሁን እሱንም እሷንም ብለን እኛ አንወቅስም።
አናቃቸው
ነገር ግን በእሷ በኩል በእኔ በኩል ችግሮች ይኖራሉ ብላ የምታስባቸው ችግሮች ካሉ በእሷ በኩል አስተካክላ መሰለን እንዲህ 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 ስለማድረግ ነው ካሁን በኋላ እኔ ስለዚህ ጉዳይ እንደውም አያገባኝም ያለው ብላ የምታስብ ከሆነ ራሷን መለስ ብላ አይታ ለማስተካከል ትሞክራለች። አይ በእሷ በኩል ምንም ችግር የለም፣ ፈተሸች፣ አየች፣ ምን አድርጌው ነው፣ ምን ያጠፋሁት ነገር አለ? ምንም ነገር የለም። ያኔ በንጹህ እይታ ማለት ነው፣ በንዴት በብስጭት ሳይሆን ሰው የሆነ ሰው ላይ ሲናደድ የራሱ ጥፋት አይታየውም፣ ይህ ሰውዬው ብቻ ነው ጥፋት የሚታየው። እና ከዚያ ነገር ወጣ ብላ በተረጋጋ መንፈስ አይታ እኔ ምንም ያስቸገርኩት ነገር የለም፣ እንዲህ እንዲህ ያደረኩበት ምክንያት የለም፣ ከራሱ የመነጨ ነው ብላ እዛ ላይ ከደረሰች ያም ከሆነ ያለው ሸሪዓዊ ብይን ጋር እንምጣ። አሁን ሸሪዓዊ ብይን አላ አይ ሐል ባል እሷ ያበሳጨው ነገርም ቢኖር ባይኖርም የልጆቹ ሐቅ አለበት። እኔ ባለቤቴ ስላናደደችኝ ብዬ ልጆቼን ሐቃቸውን አልነፍጋቸውም። ዋጅብ የሆነብኝ ሸሪዓ ያስቀመጠብኝ አላህ ግዴታ ያደረገብኝ ሐቅ አለ፣ መወጣት አለብኝ። እንደ ባለቤት እሷም ሐቅ አላት። አንዳንድ ጊዜ በሆኑ ምክንያቶች ሐቋን ልታጣ ትችላለች። ኑሹዝ ካለ መሰለን ባለቤቷ የሚያዛትን በፍጹም አታረግም። ሐቁ ሆኖ እንዲያደርግ ይላታል፣ አታረግም። ሙዓመላዋ በጣም መጥፎ ሰይእ የሆነ ሙዓመላ ነው የምታደርገው። እነዚህ ነገሮች ተደጋግሞ በምክርም በምንም አልስተካከል ሲሉ ናሺዛ የምትባልበት ደረጃ አፈንጋጭ የምትሆንበት ደረጃ ከደረሰች ነፈቃዋ ሁላ ሊቀር ይችላል። በቃ እኔ ለአንቺ ነፈቃ የመስጠት ግዴታ የለብኝም አሁን እስክትስተካከይ ድረስ ቢላት አጥፍቷል አይባልም። የእሷ ችግር ሆኖ ይገኛል ማለት ነው። በልጆቹ በኩል ግን እሷ ምንም ብታረግ የልጆቹ ነፈቃ ወይም ደግሞ ልጆቹ ያለበትን ሐቅ መወጣትን መተው የለበትም። ሐቃቸው ሐቅ ነውና እና አላ አይ ሐል ባልም ቆም ብሎ አስቦ ሸሪዓው የደነገገብኝን አላህ ግዴታ ያደረገብኝን ነገር እንዴት ልወጣ ብሎ አላህን ፈርቶ እልህ መያያዝ የሚባለው ነገር ትቶ እሷ የሆነ ቀን እንደዚህ እንደዚህ ያደርጋኛለች እና ቆይ እኔም ደግሞ አሳያታለሁ እያለ መሰለን እሱ ያለውን ፈድል ለማሳየት በመንፈግ ይሄው እኔ ምንም ማድረግልሽ አይመስልሽም አይደል? ይኸው ሳቆም ታየዋለች መሰለን ሁሉ ነገር አቆመውና የኔን ምንነት ወይም ማንነት ይገባሽ። ይሄ እልህ ነው። የእልህ ነገርን ትቶ ነቢያችን እንኳን ዓለይሂ ሰላቱ ወሰላም ከዛ ልቅናቸው፣ ከዛ ደረጃቸው፣ ከዛ አላህ ከሰጣቸው ብልጫ ከመክሉቃት ሁሉ ከሰጣቸው ካበለጣቸው ብልጫ ጋር ሶብረኛ ነበሩ። ባለቤቶቻቸው ምንም እንኳን ወልያት ቢሆኑም ሷሊሓት ወልያት ተቅያት ቢሆኑም ላኪን ለስና ማዕሱማት። ማዕሱም ነብይ ብቻ ነው ከወንጀል ሙሉ ለሙሉ የተቆጠበ ነብይ ነው። ናም ከሽርክ አላህ ጠብቋቸዋል። የነብዩ ቤተሰቦች አህሉል ቤት ናቸው። ሊዩጠሂረኩም ተጥሂራ ተብሏል። እና ከዚያ ሌላ ግን ያሉ አንዳንድ ሐታ ትዳር ላይ ራሱ ትንሽ ጎርበጥ የሚሉ ነገሮች ያጋጥማሉ። እና ያ ነገር አልፈዋል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገር አጋጥሟቸዋል። ቁርአን ላይ የመጣ ቅሳ አለ እናውቃለን። ሱረት ተሕሪም ላይ እና ያ አዩሃ ነቢዩ ሊመ ቱሐሪሙ ማ አሐለ ላሁ ለክ፣ ሌላም ሌላም ያን ሁላ ነቢዩ ዓለይሂ ሰላቱ ወሰላም በትዕግስት በሰብር አልፈውታልና እኛም እንደዚሁ በትዳር ሀያታችን የሚያጋጥመንን ነገር በሰብርና በትዕግስት እያሳለፍን ዋጅባችን እንወጣ። ተቃራኒው ሰውዬ ዋጅቡን ካልተወጣ ዱዓ እናድርግለት፣ አላህ ያስተካክለው፣ አላህ ይመልሰው። የከፋ ነገር ሲመጣ ደግሞ ያው ችግሮች በትልልቅ ሰዎች በሽማግሌዎች፣ አለዚያም ደግሞ ወደ ቀውድ ዘንድ ሄዶ ሐል ይደረግላቸው።
መልካም ዶክተር። የተወደዳችሁና የተከበራችሁ ተመልካቾቻችን ለዛሬ የነበረን ፕሮግራም ይህንን ይመስል ነበረ። ከሰዓት አንጻር እዚህ ለማቆም እንገደዳለን። የተለያዩ ጥያቄዎች ካሏችሁ በምታዩት ቲቪው ላይ በተቀመጠው ስልክ ቁጥር ደውላችሁም ወይም ደግሞ በተለያዩ የመላኪያ መንገዶች ልትልኩልን ትችላላችሁ። ጥያቄዎቻችሁን ወደ ዶክተር ሼክ አቡበክር ሱሌማን እያቀረብን እኛም መልስ እንዲሰጠው እናደርጋለን። ስለነበረን ቆይታ የዛሬውን ፕሮግራም እዚሁ እናቆማለን። አብራችሁን ስለነበራችሁ ፕሮግራማችንን ስለተከታተላችሁ በእጅጉ እያመሰግንን ከወዲሁ እንሰናበታችኋለን። ሳምንት በሌላ ጥያቄዎች እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።